ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የተከበራችሁና የተወደዳችሁ የጠበሳ YouTube channel ቤተሰቦች፣ ዛሬ እናንተን ያስተምራችኋል ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? የወንድ ልጅ ብልት እንደሚሰበር ስንቶቻችን እናውቅ ይሆን የሚለውን ነው ይዤ ወደ እናንተ የቀረብኩት። ፈረንጆቹ penile fracture ይሉታል። በቃ ብልት ስብር ሲል በብዛት የሚከሰተው ከስንት አንዴ ቢሆንም ግብረ ስጋ ግንኙነት ሲደረግ የሚፈጠርም ነው። እግዚኦ ሰውየው እርሻ ጀመረ እንዲህ መሬት ላይ ልትሉ ትችላላችሁ። የብልት መሰበር ሌሎች ላይ እንደምናውቀው የአጥንት መሰበር አይደለም። ቀጥ ብሎ እንዲቆም ኃላፊነት ከተሰጣቸው corpora cavernosa እና penile sheath አለም ብሎ ከስራ መጥፋት ነው። ያኔ ምንም አይነት ታምር ቢፈጠር ብልትህ አይቆምም። ሽንት ራሱ መሽናት ከባድ ነው። ምልክቶቹስ ምንድናቸው ስንል የብልት መሰበር ድምፅ በወቅቱ ይሰማል ነው። በወቅቱ ከቆመ ከነበረ ድንገተኛ መተኛት ይመጣል ማለት ነው። የብልት መድማትና ሽንት መሽናት ፈተና ይሆናል ማለት ነው። ከተጠቀሱት ምልክቶች ድንገተኛ መተኛትና የመሰበር ድምፅ የሚከሰት ከሆነ በሌላ እንዳይመስልህ ሰውየው የተለየ ወሲብ አካሄድ ሲከተል በወሲብ ወቅት ነው እንደዚህ የሆነ ማለት ነው። አልፎ አልፎ በግል ወሲብ ወይም ደግሞ masturbation ብለን በምንጠራው ወቅት በሚደረግ አደገኛ ትሽሽት ሰውየው በእጁ ሰብሮ ቁጭ ሊያደርገው ይችላል ማለት ነው። ስፖንጅ የመሰለ የጡንቻ ክፍል corpora cavernosa በደም ሲሞላና ሲወጠር ያኔ ብልትህ ይቆማል ማለት ነው። ታዲያ ከሁለቱ ጎኖች አንዱ ወይም ሁለቱም ስራ በቃን ሲሉ ያኔ ተሰብሯል ማለት ነው። መነሻ ምክንያቶቹ ምንድናቸው ስንል ቀጭን ሴት ከሆነ የምታደርገው በአጥንቷ በኩል ከታገልክ እጥፍ ብሎ ስብር ይላል ማለት ነው። ብልት ቆሞ ሳለ የሆነ አንዳች ነገር ቢገጨው፣ በር ወይም ጠረጴዛ ቢገጭ፣ ብትወድቅና ብልትህ እንደቆመ ብትተኛበት አላስፈላጊ የግል ወሲብ ትሽሽት ወቅትም ሊሰበር ይችላል። ሕክምናው አደጋው ሲከሰት ፒፎን አይነት anti inflammatory መድኃኒቶች ከማዋጥ ጀምሮ እስከ ቀዶ ጥገና ይደርሳል። ቀዶ ጥገናው ከተጠናቀቀ በኋላ ለአንድ ወር ከወሲብ የምትታቀብ ሲሆን ችግር እንዳይገጥምህም ለብልትህ እንቅልፍ መድኃኒት ይሰጡሃል ማለት ነው። ለዚህ ነው ብዙ ጊዜ ወንዶች ባያችሁት ነገር ሁሉ አይነሳባችሁ የምለው፣ መተኛትን የመሰለ ነገር የለም እያልኩኝ ለዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።